قال تعالى ልዕለ ኃያሉ ጌታ እንዲህ ይላል፣ قل يا عبادي الذين أسرفوا على أنفسهم። قل አንተ ሙሐመድ ሆይ ብለህ በል፣ يا عبادي አድርስልኝ ለባሮቼ ማለቱ ነው። እንግዲህ يا عبادي እናንተ ባሮቼ ሆይ፣ الذين እነዚያ أسرفوا على أنفسهم በነፍሳቸው ላይ ድንበርን ያለፉ፣ በወንጀል አዘቅጥ ላይ የዘቀጡ፣ በወንጀል ባህር ውስጥ የሰመጡ የሆኑ ባሮቼ ሆይ لا تقنطوا من رحمة الله ከአላህ እዝነት ተስፋን አትቁረጡ። የአላህ እዝነት የእናንተን ወንጀል እስከ መማር ድረስ የተጠጋ ነውና ችግር የለውም ነው። إن الله يغفر الذنوب جميعا إن الله አላህ يغفر الذنوب ወንጀሎችን ይምራል፣ جميعا አጠቃላይ ከሁሉም ወንጀል ሰውየው ተውበት እስካደረገ ድረስ አላህ ይምረዋል። ተስፋን አትቁረጡ። إنه هو الغفور الرحيم። إنه እሱ እኮ አላህ ድሮውንም هو الغفور እሱ እኮ መሐሪ እኮ ነው ድሮም፣ الرحيم ድሮም እኮ አዛኝ ነው። ስለዚህ ጌታችን ሲያዝን ይምራልና ተስፋ አትቁረጡ። እሱ የማይወደው ተስፋ መቁረጥን ነው እንጂ ከዚያ ውጭ ሰውየው አጥፍቶ አጥፍቻለሁ ብሎ ተውበት ማድረጉን እጅጉኑ ይወዳል። وأنيبوا إلى ربكم وأسلموا له። وأنيبوا إلى ربكم ወደ ጌታችሁም ተመለሱ፣ وأسلموا له ለሱም እጅ እግር ስጡ። የሚያዛችሁን በሙሉ ታዘዙ፣ የሚከለክላችሁን በሙሉ ተከልከሉ። በሱ ሸሪዓ ላይ ተጓዙ፣ ከሱ ትእዛዝ ውጭ አታፈንግጡ። وأسلموا እጅ እግር ስጡ له ለሱ ለአላህ። የዚህን ሰዓት ተውበት ካደረጋችሁ እቀበላችኋለሁ እናንተ ባሮቼ ሆይ ይላል። እንግዲህ አላህ Subhanahu Wa Ta'ala የአዛኞች አዛኝ የሆነው ወንጀለኞችን በወንጀል ማዕበል የሰመጡ ሰዎችን ባሮቼ ብሎ ከጠራ፣ ባሮቼ በሚል ለፍዝ ካወደሳቸው እነዚያ ከወንጀል ራሳቸውን ያቀቡ ወደሱ የቀረቡ ወልዮች ሙእሚኖች እነዚያ ተወዳጅ የሆኑ ባሮችን ምን ብሎ ይጠራቸው ይሆን? በጣም በሚገርም ሁኔታ ነው ማለት ነው። ከሱ ዘንድ ያላቸው ክብር፣ ከሱ ዘንድ ያላቸው ቦታ በጣም ትልቅ ነው ማለት ነው። ስለዚህ አላህ አዛኝ ነው። ለዛ እኮ ነው ረሱል አለይሂ ሰላቱ ወሰላም አንዲት ሴት በዘመቻው መካከል እንዲህ እየሮጠች በሚመለከቷት ጊዜ ልጇን ፍለጋ መጨረሻ ላይም አንዱን ልጅ ብድግ አድርጋ ስታስጠጋው የእሱ አይደለም፣ ሌላኛውን ልጅ ስታነሳው የእሱ አይደለም። መጨረሻ ግን የእሷን ልጅ አገኘችና ውጥንቅጥ የወጣበት ሰዓት ነበር። ልጄ ይጠፋል ብላ አስባ ነበር። ልጇን በምታገኘው ጊዜ ወደ ደረቷ አስጠግታ እቅፍ አደረገችው። ከዛን ረሱል አለይሂ ሰላቱ ወሰላም ለሰሃቦቻቸው ትልቅን ትምህርት ማስተማር ፈለጉና ምን አሉ? እስኪ ንገሩኝ እናንተ ባልደረቦቼ ሆይ አሉ ረሱል አለይሂ ሰላቱ ወሰላም፣ እቺ እናት ልጇን እሳት ውስጥ የምትወረውረው ይመስላችኋል እንዴ አሁን አግኝታው አሉ። ሰሃቦች ምን አሉ? ኧረ በፍጹም እንዴት ሆኖ አንድ እናት እንዲህ ልጇን ፈልጋ እሳት ውስጥ ትወረውረዋለች፣ እንዲህ የወደደችው፣ እንዲህ የናፈቀችው፣ እንዲህ የሳሳችለት አሉ። ረሱልም አለይሂ ሰላቱ ወሰላም ምን አሉ? ትምህርታቸውን ሲቀጥሉ ማለት ነው፣ አላህ Subhanahu Wa Ta'ala ከዚች እናት የበለጠ ለባሮቹ ያዝናል አሉ። እቺ እናት ለልጇ ከምታዝነው የበለጠ አላህ ለባሮቹ ያዝናል። አላህ እንደ እናትህ ነው የሚያዝንልህ ብትባል ምንኛ ነው ደስ የሚልህ? እናትህ እንዴት እንደምታዝንልህ ታውቃለህና አላህ እንደ እናትህ ነው የሚያዝንልህ ብትባል ይሄን አይደለም የተባልከው፣ አላህ ከእናትህም በላይ ያዝንልሃል የተባልከው። የአላህ Subhanahu Wa Ta'ala እዝነት ሐቂቃ ነው የምላችሁ ጊዜ አይበቃውም ለመናገር።